ባራባዲያኮ ሶፕሬሜንደለ ፕሬቬኒያኮና። ዤላ ባባያ ሲፕሬዳ ፕሮማንዲና ካኖ ራላላ ባራባዲያ ሶፕረማንዲ ኔክለስ ፕሬዳ። ጓዳዬን ሙላኝ አደባባዬ፣ ልኑር አንተን ስል ቀሪ ዘመኔ። ምንም አልሆንም አንተን ብያለሁ፣ የደህንነቴን ራስ ይዣለሁ። ልቤ ጸናልኝ አንተን በማመን። ፍጹም ነህ ጌታ የለብህም እንከን። ነፍሴ ትላለች ያው ተስፋዬ፣ ከአዳኝ ወጥመድ መሸሸጊያዬ። ጓዳዬን ሙላው አደባባዬን፣ ልኑር አንተን ስል ቀሪ ዘመኔ። ምንም አልሆንም አንተን ብያለሁ፣ የደህንነቴን ራስ ይዣለሁ። ልቤ ጸናልኝ አንተን በማመን። ፍጹም ነህ ጌታ የለብህም እንከን። ነፍሴ ትላለች ያው ተስፋዬ፣ ከአዳኝ ወጥመድ መሸሸጊያዬ። አንተን ያደረገ መድን፣ አንተን ያደረገ ጥላ ሆነህለት አየሁኝ፣ ክፉ እንዳይነካው ከለላ ሆነህለት አየሁኝ፣ ክፉ እንዳይነካው ከለላ። አንተን ያደረገ መድን፣ አንተን ያደረገ ጥላ ሆነህለት አየሁኝ፣ ክፉ እንዳይነካው ከለላ ሆነህለት አየሁኝ፣ ክፉ እንዳይነካው ከለላ። እኔስ፣ ኧረ እኔስ ካሉት ከለላ ካሉት አጥር እንደምትበልጥ አይቻለሁ እግዚአብሔር፣ እንደምትበልጥ አይቻለሁ እግዚአብሔር። እኔስ፣ ኧረ እኔስ ካሉት ከለላ ካሉት አጥር እንደምትበልጥ አይቻለሁ እግዚአብሔር፣ እንደምትበልጥ አይቻለሁ እግዚአብሔር። ሬላ ባራባያ ሱፕሬሜንዳና ሺኬንያኮሽ ሮላ ላባሲ ፕሬዳ ግሊክራቶና ማሲ ፕሬ። ጓዳዬን ሙላው አደባባዬ፣ ልኑር አንተን ስል ቀሪ ዘመኔን፣ ምንም አልሆንም አንተ ብያለው፣ የደህንነቴን ራስ ይዣለው፣ ልቤ ጸናልኝ አንተን በማመን። ፍጹም ነህ ጌታ የለብህ እንከን፣ ነፍሴ ትላለች ያው ተስፋዬ፣ ከአዳኝ ወጥመድ መሸሸጊያዬ አንተን ያደረገ መድን፣ አንተን ያደረገ ጥላ ሆነህለት አየሁኝ ክፉ እንዳይነካው ከለላ ሆነህለት አየሁኝ ክፉ እንዳይነካው ከለላ አንተን ያደረገ መድን፣ አንተን ያደረገ ጥላ ሆነህለት አየሁኝ ክፉ እንዳይነካው ከለላ ሆነህለት አየሁኝ አዎ ክፉ እንዳይነካው ከለላ።
እንዴት አመሻችሁ ቅዱሳን፣ እግዚአብሔር የተመሰገነ ይሁን። እንግዲህ ዛሬ ከጥቂት ጊዜ በኋላ በድጋሚ በእነዚህ አዳዲስ መልእክቶች ደግሞ ዳግም ተገናኝተናል። ላለፉት ጥቂት ሳምንታት እንግዲህ የኢንተርኔት ስርጭት ስላልነበረ አዳዲስ ትምህርቶችንና ቀጣይ ትምህርቶችንም መጫን አልቻልንም። ይሄ በአገር አቀፍ ደረጃ በመጣው የኢንተርኔት መቋረጥ ምክንያት እንደሆነ ሁላችሁም ታውቃላችሁ። እንግዲህ ዛሬ ደግሞ ባለፈው ጊዜ ከጀመርነው፣ ባለፈውም ሳምንት ደግማችሁ ካያችሁት ከመጀመሪያው ክፍል እስከታየበት ቀን ድረስ የሚለውን ትምህርት የመጀመሪያ ክፍል ባለፈው ሳምንት ድጋሚ አይታችሁታል። አሁን በዚህ ሳምንት ደግሞ እንግዲህ ሁለተኛውን ክፍል እናያለን። እግዚአብሔር መልካም ነው። በነገር ሁሉ ከእግዚአብሔር ጋር ያለንን ህብረት፣ ከእግዚአብሔር ጋር ያለንን ህይወት እያጠናከርን እንድንሄድ ሁሉ ጊዜና ሁሉ ሁኔታ ለእኛ አጋጣሚ ነው። ደስ በማያሰኙ ብዙ ችግሮች ባሉባቸው ወቅቶችና ዘመናት ሁሉ ትኩረታችንን በእግዚአብሔር ላይ አድርገን እንቀጥላለን። እግዚአብሔር የተመሰገነ ይሁን። እንግዲህ ባለፈው ሳምንት በድጋሚ ክፍል አንድን እንዳያችሁት እስከታየበት ቀን ድረስ በአደባባይ ለመታየት በምድረ በዳ መዘጋጀት በሚለው የእግዚአብሔር ቃል መልእክት ወደ እናንተ እየመጣን ነው። እንግዲህ ዛሬ በህይወትም በአገልግሎትም ባለውም ተጨባጭ ሁኔታ ያለንበት ዘመንና ሁኔታ እንደ ምድረ በዳ ይመሰላል። በዚህ በምድረ በዳ ሁኔታ ውስጥ ደግሞ እኔና እናንተ ወጥተን የእግዚአብሔርን ክብር ይዘን እስከምንታይበት ቀን ድረስ መዘጋጀት እንዳለብን በእግዚአብሔር ቃል እየተመካከርን ነው። ይህንን የምድረ በዳ ሁኔታና ዘመን አጋጣሚ ተጠቅመን በህይወታችን እግዚአብሔር ያሰበውን ነገር እንዲፈጽም የዝግጅት ወቅቶች እንዲሆኑልን በእግዚአብሔር ቃል እየተመካከርን ነው። የእግዚአብሔር ቃል በሉቃስ ወንጌል ምዕራፍ 1 ቁጥር 80 ላይ ሕፃኑም አደገ በመንፈስም ጠነከረ፣ ለእስራኤልም እስከታየበት ቀን ድረስ በምድረ በዳ ኖረ በሚለው የእግዚአብሔር ቃል ላይ ይህንን መልእክት ጀምረናል። እንግዲህ ወደ ቀጣዩ የእግዚአብሔር ሐሳብ ከመሄዳችን በፊት እስቲ በአንድነት ሁላችንም ባለንበት ስፍራ እንደሚመቸን ሆነን ጥቂት እግዚአብሔርን እናመልካለን። በቀጣዩ ዝማሬ ከፊትም በሰማችሁ ዝማሬ እግዚአብሔር እንዳመለካችሁ አምናለሁ። አሁንም ከኔ ጋር ወደ እግዚአብሔር ቃል ለመግባት እና በህልውና ውስጥ ለመገኘት ከኔ ጋር በዚህ ዝማሬ እግዚአብሔርን ጥቂት እናመልካለን። እግዚአብሔር የተመሰገነ ይሁን። ሃሌሉያ ሃሌሉያ። እግዚአብሔር ሆይ፣ እግዚአብሔር ሆይ እናመሰግንሃለን። ሃሌሉያ። ኢየሱስ፣ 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 ኢየሱስ። ሃሌሉያ። መዘነጋው ሁሉንም አስታውሳለሁ ከሕፃንነቴ ጀምሮ ስትረዳኝ
ማዳንህን አይቻለሁ። እጆቼን ላንሳ ላክብር፣ ምስጋናዬን ተቀበለው። ብቻህን ታምር የሚያደርግ የሚሰራ፣ ኧረ እንዳንተ ያለ ማን ነው? ኧረ እንዳንተ ያለ ማን ነው? ኧረ እንዳንተ ያለ ማን ነው?
እስቲ እናምልከው እግዚአብሔር። ሃሌሉያ።
ኧረ እንዳንተ ያለ ማን ነው? መች ረሳው መች ዘነጋው፣ ሁሉንም አስታውሳለሁ። ከሕፃንነቴ ጀምሮ ስትመራኝ ማዳንህን አይቻለሁ። እጆቼን ላንሳ ላክብር፣ ምስጋናዬን ተቀበለው። ብቻውን ታምር የሚያደርግ የሚሰራ፣ ኧረ እንዳንተ ያለ ማን ነው? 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 ኧረ እንዳንተ ያለ ማን ነው?
ኢየሱስ ስምህ ለዘላለም የተባረከ ይሁን። ሃሌሉያ Jesus።
የራራልኝ በድካሜ ኃይሌ ሆነልኝ አቅሜ፣ ጎኔ ቆሞ ሲያበረታኝ ማን ነበረ ካንተ በላይ? መች ረሳው መች ዘነጋው፣ ሁሉንም አስታውሳለሁ። ከሕፃንነቴ ጀምሮ ስትመራኝ ማዳንህን አይቻለሁ። እጆቼን ላንሳ ላክብር፣ ምስጋናዬን ተቀበለው። ብቻውን ታምር የሚያደርግ የሚሰራ፣ ኧረ እንዳንተ ያለ ማን ነው?
የዘላለም አምላክ እግዚአብሔር አባታችን ሆይ፣ አንተ እውነተኛና ጽኑ ረዳታችን ነህ፣ እናመሰግናለን። እግዚአብሔር ሆይ፣ ባገኘንም በዚህ ክፉ መከራ አንተ ታዳጊ ረዳታችን እንደሆንክ እናምናለን። በጌታ በኢየሱስ ክርስቶስ ስምና ስልጣን በመንፈስህ እያበረታህ፣ በጸጋህ እየደገፍክ፣ በእውነትህ እየሞላህ፣ በእሳትህም እየቀባህ እግዚአብሔር ሆይ እስከዚህ ቀንና ሰዓት ስላደረስከን እናመሰግናለን። አሁንም ሕይወታችንና ዘመናችን የአንተ ነው። በጌታ በኢየሱስ ስም አሁንም ለአንተ ክብር እንኖር ዘንድ የአንተንም እውነት እንገልጥ ዘንድ በጸጋህና በመንፈስህ እንድታበረታን እንጸልያለን። ምድራችንን፣ ዘመናችንን ሁሉ ለታመኑት ለአንተ እጆች አሳልፈን እንሰጣለን በጌታ በኢየሱስ ስም፣ አሜን። እግዚአብሔር የተመሰገነ ይሁን። እንግዲህ ቅድም እንደተነጋገርነው ስጀምር እንደነገርኳችሁ ዛሬ በቀጣይነት የምናየው መልእክት እስከታየበት ቀን ድረስ በአደባባይ ለመታየት በምድረ በዳ መዘጋጀት በሚል ሐሳብ ነው። ባለፈው ሳምንት የመጀመሪያውን ክፍል በድጋሚ ስላያችሁት ብዙ ወደ ክለሳ ውስጥ አልገባም። ጥቂት ደቂቃ ለመንደርደሪያ እንዲሆነኝ አንዳንድ ሐሳቦች እናነሳለን። ሉቃስ ወንጌል ምዕራፍ 1 ቁጥር 80 ላይ እግዚአብሔር ቃል እንደሚለን ሕፃኑም አደገ፣ በመንፈስም ጠነከረ፣ ለእስራኤልም እስከታየበት ቀን ድረስ በምድረ በዳ ኖረ ይላል። እግዚአብሔር የተመሰገነ። ይሄ ስለ መጥምቁ ዮሐንስ የአገልግሎት ጅማሬ ሂደት የሚያሳየን ቃል ነው። በዚህ ውስጥ እኔና እናንተም ደግሞ በአደባባይ የእግዚአብሔርን ክብር ይዘን ለእግዚአብሔር ክብር ከመታየታችን በፊት ባለው ወይም በምናልፍባቸው ምድረ በዳ በሚመስሉ ዘመንና ሁኔታዎች ራሳችንን የምናዘጋጅበትን ኃላፊነት የምንቀበልበትን ጥበብ እየተማርን ነው። እግዚአብሔር የተመሰገነ ይሁን። እንግዲህ ባለፉት ትምህርቶች እንዳየነው፣ በመጀመሪያው ክፍል ትምህርት እንዳየነው የምድረ በዳው ዝግጅት አብዩ ውጤት እድገት እንደሆነ አይተናል። የዝግጅቱ ውጤት ምንድን ነው? በምድረ በዳ ያለው ዝግጅት ውጤቱ ምንድን ነው? ዋናና አብይ ውጤቱ እድገት ነው። በህይወት እድገት ነው። ሙሉ እድገት ነው ብለናል። እግዚአብሔር የተመሰገነ ይሁን። በዚሁ ቃል ውስጥ ተመስርተን ደግሞ የእድገት ዋናው መገለጫ ደግሞ በመንፈስ መጠንከር ነው ብለናል። አንድ ሰው ወይም አንድ አካል አደገ የሚባለው ከላይ ባሉ ለውጦች ይዘት ሳይሆን ነገር ግን መንፈሱ ሲጠነክር፣ ውስጥ ሰውነቱ ሲጠነክር እንደሆነ አይተናል። የውስጥ ሰውነት ጥንካሬ ደግሞ ማሳያውና መገለጫው ደግሞ የስርና መሰረት መጽናት ነው። በመንፈስ መጠንከር የእድገት መገለጫ ነው።
በመንፈስ መጠንከር ማሳያው ደግሞ የስርና መሰረት መንጻት ነው፣ መጽናት ነው። ሰው ስርና መሰረቱ የጸና ሲሆን በእርግጥ መንፈሱ ጠንክሯል፣ በውስጥ ሰውነቱ ጠንክሯል። ያ ጥንካሬ ደግሞ የእድገቱ ዋና ማሳያ እንደሆነ በእግዚአብሔር ቃል እየተመለከትን ነው። አንዳንድ ጊዜ እድገትን የምንለካው በውጭ ከምናደርገው ጭማሬ ነው። የውስጥ ጥንካሬ፣ የስርና መሰረት ጽናት የእድገት ወሳኝ ማሳያ እንደሆነ በእግዚአብሔር ቃል አይተናል። በኤፌሶን ምዕራፍ 3 ከ16 17 ባለው የእግዚአብሔር ቃል አይተናል። እግዚአብሔር የተመሰገነ ይሁን። እንደዚሁም ደግሞ የውስጥ ለስርና መሰረት ጽናት የሚሆን የመንፈስ ጥንካሬ፣ የውስጥ ጥንካሬ፣ የውስጥ ሰውነት ጥንካሬ መንገዱ ደግሞ በጥበብ መሞላት ነው ብለናል። እግዚአብሔር ይመስገን። ሉቃስ ወንጌል ምዕራፍ 2 ቁጥር 40 ላይ ሕፃኑም አደገ ጥበብም ሞልቶበት በመንፈስ ጠነከረ ይላል። ሕፃኑም አደገ ጥበብም ሞልቶበት በመንፈስ ጠነከረ። የእድገቱ ማሳያ የሆነው የመንፈስ ጥንካሬው መንገድ በጥበብ መሞላት ነው ብለናል። የጥበብ መሞላት ደግሞ በመረጃና በማስረጃ መሞላት ሳይሆን የጥበብ ወሳኝ መገለጫው ደግሞ መልካም አኗኗር እንደሆነም በእግዚአብሔር ቃል አይተናል። ያዕቆብ መልእክት 3:13 ላይ ከእናንተ ጥበበኛና አስተዋይ ሰው ማን ነው? በመልካም አኗኗሩ ስራውን በጥበብ የዋህነት ያሳይ ይላል። እግዚአብሔር ይመስገን። ስለዚህ መልካም አኗኗር ነው የጥበብ ማሳያ። ብዙ ማስረጃ ብዙ መረጃ መሞላት እንዳልሆነም አይተናል። እግዚአብሔር የተመሰገነ። እንግዲህ በዚህ ሁኔታ መሰረት ከጣልን በኋላ በምድረ በዳው ዝግጅት፣ የምድረ በዳው ዝግጅት አብይ ውጤቱ እድገት ነው ብለናል። በመጥምቁ ዮሐንስ የህይወት ይዘት ውስጥ ደግሞ ቃሉን ስንመለከት ለዚህ ሰው እድገት ወሳኝ ግብአት የሰጠው ደግሞ የተመገበው ምግብ እንደሆነም አይተናል። ማቴዎስ ወንጌል ምዕራፍ 3 ቁጥር 4 ላይ ራሱም ዮሐንስ የግመል ጠጉር ልብስ ነበረው፣ በወገቡም ጠፍር ይታጠቅ ነበር፣ ምግቡም አንበጣና የበረሃ ማር ነበር ይላል። እንደዚሁም ማርቆስ ወንጌል ምዕራፍ 1 ቁጥር 6ም ዮሐንስም የግመል ጠጉር ለብሶ በወገቡ ጠፍር ይታጠቅ አንበጣና የበረሃ ማርም ይበላ ነበር ይላል። ስለዚህ የዮሐንስ እድገት በመንፈስ ጥንካሬ በጥበብ ሙላት የተገለጠው እድገቱ ግብአት ወይም ወሳኝ ግብአት የተመገበው ምግብ ነበረ። ሁለት ምግብ ተመግቧል፣ የበረሃ ማርና አንበጣ ይላል። እነዚህ ምግቦች በመንፈስ ቅዱስ በእግዚአብሔር ቃል ላይ የዮሐንስን ሕይወት ሲዘገብ መጠቀሳቸው እንዲሁ የታሪክ ዘገባ ወይም ዮሐንስ ይህን በላ የሚለው ብቻ አይደለም። በተለይ ይህን የመጽሐፍ ቃል በመጀመሪያ ላነበቡና ለሰሙ እስራኤላውያን የበረሃ ማር አንበጣም የሚሰጣቸው ትርጓሜ አለ። እግዚአብሔር የተመሰገነ ይሁን። እኛም በዚያ አግባብ ውስጥ የዚህ ሰው ለእንደዚህ አይነት እድገት ያበቃው ምግብና አመጋገብ ምንድን ነው? እኛስ ደግሞ በዚህ የምድረ በዳ ዝግጅት አብይ ውጤት ለሆነው እድገት ያበቃን ዘንድ እኛስ የምንመገበው ከዚህ የዮሐንስ ምግብ ጋር ተያያዥነት ያለው ነገር ምንድን ነው ብለን በእግዚአብሔር ቃል እያየን ነው። ባለፈው ሳምንት እንደሰማችሁት የበረሃ ማር የሚለው ከእግዚአብሔር ቃል ጋር የተያያዘ እንደሆነ ተመልክተናል። በብዙ ማሳያ የመጽሐፍ ቅዱስ እውነቶች እና ጥቅሶች የበረሃ ማር የሚለው ከእግዚአብሔር ቃል የሚወጣ፣ ከእግዚአብሔር ቃል የሚገኝ ዓይንን የሚያበራ የእግዚአብሔር ነገር እንደሆነ ተመልክተናል። የበረሃ ማር የሚበላ እግዚአብሔር ያዘጋጀው ነገር እንደሆነ ተመልክተናል። ሁለተኛ ሲበላ የነበረው ደግሞ የአንበጣ ነበር ይላል። አንበጣ በምንልበት ጊዜ በተለይ የእስራኤል ሰዎች ስለ አንበጣ ሲሰሙና ሲያዩ የሚገባቸው ነገር እንዳለ እናውቃለን። ያንን መሰረት በማድረግ ነው የእግዚአብሔርም ቃል መንፈስ ቅዱስ እነዛን ነቢያት ነድቷቸው ይህን ቃል የጻፉት። ዘዳግም ምዕራፍ 28 ቁጥር 38 ላይ ምን ይላል? እጅግ ዘር ወደ እርሻ ታወጣለህ ይላል። አንበጣም ይበላዋልና ጥቂት ትሰበስባለህ ይላል። አሁን እጅግ ዘር፣ ብዙ ዘር ይዘህ ትወጣለህ ወደ እርሻ፣ ነገር ግን አንበጣ ይበላዋልና ጥቂት ትሰበስባለህ ይላል። ይሄ አንበጣ ዘርን የሚበላ ነገር እንደሆነ ይሄ ቃል ይነግረናል። ዘርን በመብላቱም ደግሞ የተጋኑን ለእድገት የተጋኑን ያህል ውጤት የማናመጣ እንሆናለን። የእድገታችንን ሂደትና ይዘት የሚቋቋምና የሚገዳደር ኃይል እንደሆነ አንበጣው በዚህ ቃል ውስጥ እጅግ ዘር፣ ብዙ ዘር ይዘህ ወጥተህ ነገር ግን ጥቂት ትሰበስባለህ። ለምን? የዘሩን ግማሽ፣ የዘሩን አብዛኛውን አንበጣ ይበላዋል። ዛሬ በሕይወታችንም እድገታችን ሙሉ እንደ ትጋታችን እንዳናድግ፣ እንደ በላኑ የበረሃ ማር ያክል እንዳንፋፋና እንዳናድግ አንበጣዎች መጥተው የእድገት ትጋታችንን ነገሮች እየበሉ ወይም ለእድገታችን የሚሆኑ ነገሮችን ዘሮችን እየበሉ እድገታችን ሙሉ እንዳይሆን እንደሚያደርጉት ይሄ ቃል ይነግራል። ስለዚህ ዛሬ የበረሃ ማሩን በተመለከተ መጽሐፉን ብላ በሚለው እሁድ እሁድ በሰጠኑ መልእክት ላይ የእግዚአብሔርን ቃል እንዴት ለሕይወታችን እድገት በሚሆን ደረጃ እንደምንመገብ ብዙ ሀሳቦችን ተካፍለናል። እሱን በዩቲዩብ ቻናላችን ላይ ሄዳችሁ ማግኘት ትችላላችሁ። እግዚአብሔር የተመሰገነ ይሁን። መጽሐፉን ብላ በሚል ርዕስ የሰጠኑን መልእክት። አሁን ግን ወገኖች እዚህ ላይ የቃሉን አቀማመጥ እንኳን ስንመለከተው ምን ይላል? ምግቡም አንበጣና የበረሃ ማር ነበር ይላል። ማርቆስም ላይ ሉቃስ 3:4 ላይ፣ ማርቆስ 1:6 ላይ አንበጣና የበረሃ ማር ይበላ ነበር። አቀማመጡ ከበረሃ ማር አይደለም የጀመረው፣ ከአንበጣ ነው የጀመረው። ምክንያቱም ወገኖቼ የእድገታችንን ሂደት የሚበላውን ነገር ሳንበላ የሚበላውን ነገር ብቻ በልተን ሙሉ እድገት አናመጣም። ብዙ ጊዜ የሚበላውን ነገር እንበላለን። አንዳንድ ሰዎች ለምሳሌ በውስጣቸው አንዳንድ በሽታ ካለ ይበላሉ ይበላሉ፣ ግን ውስጣቸው ደግሞ ነገሮቻቸውን የሚበላ ነገር አለ፣ ጤናቸውን የሚበላ። ያ የሚበላቸውን ነገር ካልተበላ የሚበሉት ነገር በበሉት መጠንና ልክ እድገታቸውን አያመጣም። ለዚህ ነው ዮሐንስ ቀድሞ አንበጣውን የበላው፣ ከዛ የበረሃ ማሩን። ዛሬም ሕይወታችንን የሚበሉ ለእድገታችን ግብአት የሚሰጡ ዘሮችን የሚበሉትን ቀድመን በልተን ከዚያ ደግሞ በተጓዳኝም ሊሆን ይችላል ማሩን ወይም የሚበላውን ነገር ስንበላ እድገታችን ሙሉና ፍጹም ይሆናል። ከላይ ባየነው ባለፈው ሳምንት በተማርነው መሰረት እድገታችን በዚያ ፍጹምነት ይገለጣል። እግዚአብሔር የተመሰገነ። ካደግን ደግሞ በአደባባይ ስንገለጥ ለእግዚአብሔር ክብር እንሆናለን፣ የእግዚአብሔርንም ክብር እናሳያለን። እግዚአብሔር የተመሰገነ ይሁን። መጽሐፍ ቅዱሳችን እንደሚነግረን ዛሬም ከእናንተ ጋር ልነጋገር የምፈልገው ነገር ታዲያ አንበጣው ምንድን ነው? የእድገታችን ሂደት የሚያመጡትን ወይም ለእድገታችን ግብአት የሆኑትን ነገሮች የሚበላ ነገር ምንድን ነው? በመጀመሪያ እንደ ወደዛ ከመሄዳችን በፊት ምንድን ናቸው ለእድገታችን ግብአት የሚያመጡትን ነገሮችም ብለን ማየት እንችላለን። ባለፈው ትምህርት ላይም በመዝጊያ እንደጠቀስነው ይሄ አንበጣው የሚበላቸው ዘሮች ምንድን ናቸው ብለናል። አንደኛው የራእይ ዘር ወይም የህልማችንን የራእይ ዘራችንን የሚበላ ነው አንበጣው። Dream vision killers ናቸው እነዚህ አንበጣዎች። ሁለተኛ ደግሞ የእምቅ ብቃቶቻችንን ዘር የሚበላ ነው። ይሄ ደግሞ potential killers ያልናቸው ናቸው። በሶስተኛ ደረጃ ዘመንና ጊዜያችንን የሚበሉ አንበጦች ወይም time killers የምንላቸው ናቸው። እነዚህ ለእድገታችን ግብአት የሆኑ ዘሮች ናቸው። እነሱን በማጥቃትና በመብላት አንበጣዎቹ ማለት ነው። እነዚህ አጥፊና አፍራሽ ኃይላት በመብላት የእድገታችንን ትጋት ተመጣጣኝ ውጤት የሚያሳጡ አጥፊ ኃይላት ናቸው እነዚህ አንበጣዎች። ዛሬ በመጀመሪያ የምናየው የእነዚህ ህልምና ራእይን የህልምና የራእያችንን ዘር የሚበሉ አንበጣዎች ምንድናቸው? እንዴትስ እንበላቸዋለን የሚለውን ነው። ምክንያቱም የብዙዎቻችን እድገት የተስተጓጎለው ቅድም እንዳልነው እጅግ ዘር ይዘርሻ ትወጣለህ፣ ጥቂት ትሰበስባለህ። እንበላለን፣ የእግዚአብሔርን ቃል እንሰማለን፣ እንጸልያለን። የበረሃ ማር የሚወክላቸውን የሚበሉ የሰማይ ገበታዎችን እንበላለን። ነገር ግን እድገታችን ተመጣጣኝ አይደለም። ምክንያቱም በውስጥ ሆኖ ሳናስተውለው የሚበላ አንበጣ አለ። ዛሬ ግን የሚበላውን አንበጣ እንበላዋለን። የምንበላው ነገር ለእድገታችን ሙሉነት ወይም ለሙሉ እድገታችን ይሆናል። እግዚአብሔር የተመሰገነ ይሁን። ሃሌሉያ። ስለዚህ ዛሬ የአንዳንድ ሰዎች እድገት የተስተጓጎለበት ሙሉ እድገት እንዳያመጡ ያደረገውን የራእያችንን ዘር የህልማችንን ዘር የሚበሉ አንበጣዎችን ምንነት እናያለን። ከዛ በፊት ግን አንድ ነገር ልነግራችሁ እፈልጋለሁ ወገኖቼ። ራእይ፣ የህይወት ራእይና ህልም የእድገት አነሳሽ ሞተር ነው። A vision is an engine to growth። የህይወት እድገት አነሳሽ ሞተር ራእይ ነው። አለ ራእይ ግብአት፣ አለ ህልምና አለ ራእይ እውነተኛና መጽሐፍ ቅዱሳዊ ሙሉ እድገት በህይወታችን ልናመጣ አንችልም። ምክንያቱንም እነግራችኋለሁ። እግዚአብሔር የተመሰገነ ይሁን። በመጀመሪያ ደረጃ ራእይ ሳንወለድ አልፎም ሳንፈጠር ለእኛ የተዘጋጀና የሚሰጥ ከእግዚአብሔር የሆነ ሩጫ ነው። ራእይ ያ ነው። መጽሐፍ ቅዱሳችን ትንቢተ ኤርምያስ ምዕራፍ 1 ቁጥር 5 ላይ ሲናገር ይላል፣ በሆድ ሳልሰራህ አውቄሃለሁ፣ ከማኅፀንም ሳትወጣ ቀድሼሃለሁ፣ ለአሕዛብም ነቢይ አድርጌሃለሁ ይላል። ገና በእናቱ ማኅፀን እያለ በሆድ ሳይሰራ እግዚአብሔር ለኤርሚያስ ራእይ ሰጥቶታል። ሊሆን የሚገባውን ሊያደርግ የሚያስፈልገውን ነገር አስቀምጦበታል። ለአሕዛብ ነቢይ አድርጌሃለሁ ብሎታል። እኛም በአዲስ ኪዳን ያለንን ደግሞ ኤፌሶን ምዕራፍ 2 ቁጥር 10 ላይ ሲናገር እኛ ፍጥረቱ ነንና እንመላለስበት ዘንድ እግዚአብሔር አስቀድሞ ያዘጋጀውን መልካሙን ስራ ለማድረግ በኢየሱስ ክርስቶስ ተፈጠርን። በክርስቶስ ኢየሱስ ስንፈጠር ቀድሞ የተዘጋጀ የምንመላለስበት መልካም ስራ ብሎ የሚጠራው የህይወት ራእይና ህልም እግዚአብሔር አዘጋጅቷል። ስለዚህ ገና ሳንወለድ ገና ሳንፈጠር የተፈጠርንበት ምክንያት አለ። ከተፈጠርን በኋላ ምክንያት አልተሰጠንም። ከመፈጠራችን በፊት ቀድሞ የተዘጋጀ መልካም ስራ ብሎ የሚጠራው እግዚአብሔር ክብር በእኛ የሚገለጥበት የህይወት ራእይ የህይወት ህልም አለ። እግዚአብሔር ይመስገን። እንግዲህ ስንፈጠር ህፃናት ሆነን ምንም ሳናቅ እንወለዳለን። ዳግምም ስንወለድ በእግዚአብሔር መንግስት ነገር ህፃናት ሆነን እንወለዳለን። ነገር ግን ከመፈጠራችን በፊት ለእኛ የተዘጋጀ የህይወት ራእይ የህይወት ህልም እግዚአብሔር አለው፣ ልክ ለኤርሚያስ እንደተናገረው። ስለዚህ ነው እድገትና ራእይ መስተጋብራ ተያያዥነት ያላቸው ወይም ትስስር አላቸው። እንዲያውም እንዲህ ብዬ ልተርጉምላችሁ። እድገት፣ የህይወት እድገት ትናንት ከነበርንበትና ዛሬ ካለንበት ሁኔታ መልክና ልክ በልጦ መገኘት ሳይሆን፣ እድገት ማለት የህይወት እድገት ማለት ትላንት ከነበርንበት ዛሬም ካለንበት ሁኔታ መልክና ልክ በልጦ መገኘት ሳይሆን ለተፈጠርንበት ራእይ ብቁ እየሆኑ የመገኘት ሂደት ነው። ስሙኝ፣ አንዳንዴ እድገት የሚመስለን ትላንት ከነበርንበት ዛሬ ካለንበት፣ ለምሳሌ የኢኮኖሚ ሁኔታችን ትላንት የነበርንበት የዛሬ ያለንበት ሁኔታ አለ። ነገ ግን አደግን ስንል ገበያ አደገ የምንለው እነዛ ውጫዊ ነገሮች መለወጣቸው ነው። ነገር ግን መጽሐፍ ቅዱሳዊ እድገት ወገኖቼ የዛሬ ትላንት ከነበርንበት ዛሬ ካለንበት ሁኔታ መልክና ልክ በልጦ መገኘት አይደለም እውነተኛው። ነገር ግን እድገት የሚሰላው ምን ያህል እግዚአብሔር ሳንወለድ ሳንፈጠር ላዘጋጀው ራእይና ህልም ብቁ እየሆንን ነው። ብቁ እየሆንን ነው። ያ ነው የእድገታችን ማሳያ። አለበለዛ በራእይ ቅኝት ያልሆነ፣ በራእይና በህልማችን ቅኝት ያልሆነ እድገት እብጠት ብቻ ነው፣ እድገት አይባልም። ልዩነት ለውጥ ሊመጣ ይችላል፣ ማበጥ ሊመጣ ይችላል። ግን እድገት corresponds to your worthiness in fulfilling your vision። ራእይህንና ህልምህን በማሟላት ሂደት ውስጥ ያለህን ብቃት አድጎ መታየቱ ነው እድገት የሚለው። እግዚአብሔር የተመሰገነ ይሁን። የራእይን ይዘት ወይም የራእይን ይዘት ያልተከተለ እድገት ቅድም እንዳልኳችሁ እብጠት ነው የሚሆነው። ምንም ለውጥ አለ፣ የሰፋ ነገር አለ፣ ነገር ግን እድገት አይባልም። አንዳንድ ሰው አድጎ ነገር ግን ያደገ መስሎት፣ የተለወጠ መስሎት፣ የበለጠ ከትላንቱ ከዛሬው የተሻለ መስሎት፣ ነገር ግን still ለተጠራበትና ለተፈጠረበት የህይወት ራእይና ህልም ብቁ አይደለም። ብቁ የሚሆን ነገር አላዳበረም። ባህሪ ሊሆን ይችላል፣ ብቃት ሊሆን ይችላል፣ ጸጋ ሊሆን ይችላል። በእነዛ ነገሮች አላደገም። ለምን? የእድገቱ መለኪያና ማሳያ ትላንት ከነበረበት ዛሬ ካለበት ሁኔታ በልጦ የመታየት እንጂ ከራእዩ አንጻር ብቁ የመገኘት ሆኖ የመገኘት ሂደት ሆኖ ስላልገባው መጽሐፍ ቅዱሳችን ይህንን ጽንሰ ሐሳብ በጥሩ ሁኔታ የሚያስቀምጠው አንደኛ ሳሙኤል ምዕራፍ 3 ቁጥር 19 ላይ እንዲህ ይላል። ስሙኝ በደንብ። ሳሙኤልም አደገ ይላል። ሳሙኤልም አደገ፣ እግዚአብሔርም ከእርሱ ጋር ነበረ፣ ከቃሉም አንዳች በምድር ላይ አይወድቅም ነበረ። ከዚያስ ቁጥር 20 እስራኤልም ሁሉ ከዳን እስከ ቤርሳቤህ ድረስ ሳሙኤል ለእግዚአብሔር ነቢይ ይሆን ዘንድ የታመነ እንደሆነ አወቀ። አያችሁ፣ የሳሙኤል እድገት ማሳያው ለተጠራበት ነቢይነት የታመነ ብቁ ሆኖ መገለጡ ነው። So our growth is measured not in the increase of things፣ የነገሮች ጭማሬና ብልጫ ሳይሆን እድገታችን የሚለካው ምን ያህል እግዚአብሔር ለሰጠን ራእይና ህልም ብቁ እየሆንን ነው። ብቁ እየሆንን ነው። እዚህ ላይ ለእግዚአብሔር ነቢይ ይሆን ዘንድ ነቢይ ሆነ አይደለም የሚለው። ነቢይማ እንዲሆን ተጠርቷል። ትላንትና ጠርቶታል፣ እግዚአብሔር መርጦታል። ነገር ግን እድገቱ የታየው ለተጠራበትና ለተሰጠው የህይወት ራእይና ህልም ብቁ በመሆን ይዘት የተገለጠ ነው። እግዚአብሔር የተመሰገነ ይሁን። ሃሌሉያ። እንግዲህ በዚህ አግባብ እድገትን ካየነው ራእይ ምን ያህል የእድገት መስህብ እንደሆነ ልናውቅ እንችላለን። Vision attracts growth። ለእድገት የሚያነሳሳን ነገር የሁኔታ ለውጥ ሳይሆን ምን ያህል እግዚአብሔር ለሰጠኝ የህይወት ራእይና ህልም ብቁ እየሆንኩ ነው። ልክ ነቢዩ ሳሙኤል ሕፃን ነበረ፣ ብላቴና ነበረ፣ በዛ ሁኔታ የሚያገለግል ነበረ። ነገር ግን እግዚአብሔር ደግሞ በእስራኤል ላይ ነቢይ አድርጎ ሾሞታል፣ አስነስቶታል። ነገር ግን እድገቱ ይሄድ የነበረው ለተጠራበትና ነቢይ ለሆነበት የህይወት ጥሪውና ህልሙ ራእዩ ብቁ የመሆን ነው። እዚህ ላይ እንደሚለው ሳሙኤል አደገ፣ ቃሉ በምድር ላይ አይወድቅም ነበረ። ከዚያስ እስራኤል ሁሉ አወቀ። ለእግዚአብሔር ነቢይ ይሆን ዘንድ የታመነ worthy እንደሆነ አወቀ። So እድገቱ የተገለጠው ለተሰጠው የህይወት ራእይና ህልም ብቁ በመሆን ሂደት እንደሆነ ይሄ ቃል ይነግረናል። ዛሬም ወገኖቼ እድገታችንን ትላንት ከነበርንበት ዛሬ ካለንበት ሁኔታ ተሽሎ መገኘት ብቻ መሆን የለበትም። በልጦ መገኘት ብቻ መሆን የለበትም። እነዚህ ሁሉ በእድገት ውስጥ ሊታዩ ይችላሉ። ነገር ግን አቅጣጫቸው የብልጫችን ከትላንት ከዛሬ በልጠን የመገኘታችን ነገር ከራእይና ከህይወታችን ጥሪ ጋር ተጓዳኝ ካልሆነ፣ ተያያዥ ካልሆነ እድገት ሊሆን አይችልም። መጽሐፍ ቅዱሳዊ እድገት ማሳያውና መገለጫው ይሄ ስለሆነ እግዚአብሔር የተመሰገነ ይሁን። ሃሌሉያ። ታዲያ እንግዲህ ይሄን ያህል ራእይ ወይም የራእይ ዘር ለእድገታችን ወሳኝ ከሆነ ጠላትም እንግዲህ ይሄን የራእይ ዘር፣ ይሄ አንበጣው ይሄን የራእይ ዘር በማጥቃትና በመብላት እድገታችን ሙሉ እንዳይሆን፣ እድገታችን ፍጹም እንዳይሆን ያደርጋል። ታዲያ የራእይን ዘር የሚበሉ እነዚህ አንበጣዎች ምንድን ናቸው? ሰዎች በራእያቸው ቅኝት እድገታቸውን እንዳያስኬዱ፣ የራእይን ዘር እንዳይመገቡና እንዳያድጉ እንቅፋት የሚሆኑ የሚያጠፉ አንበጣዎች ምንድን ናቸው? አንደኛው ነገር በፍላጎቶቻችን ላይ የማተኮር መንፈስ ነው። በ need ኦቻችን ሰው ሁሉ ፍላጎት አለው። ከመሰረታዊ ፍላጎት ጀምሮ ልዩ ልዩ ፍላጎቶች አሉ። ብዙ ጊዜ ከራእያችን ይልቅ በፍላጎቶቻችን ላይ የማተኮር መንፈስ ይሄ የራእይን ዘር የሚመታ አንበጣ ነው። ይሄ attitude፣ ይሄ መንፈስ የራእይን ዘር የሚመታ አንበጣ ነው። ለዚህ ነው ሰዎች እኮ በህይወት እንቅስቃሴያቸው የሚያስፈልጋቸውን ነገር አሟልተው የተፈለጉበትን ነገር ላያሟሉ ይችላሉ። እንዲያውም እንግሊዝኛው ጥሩ ይገልጸዋል። አንዳንድ ሰው they may experience fulfilled needs but unfulfilled dreams። የፍላጎታቸው ተሟልቷል፣ ነገር ግን ህልማቸው አልተሟላም። እንዲህ አይነት ህይወት በፍጻሜው አሳዛኝ፣ በእግዚአብሔርም ፊት አሳፋሪ የሚሆን ነው። ዛሬ ሁላችንም የማይካድ ፍላጎት አለን። ከመሰረታዊ ፍላጎት ጀምሮ ብዙ ፍላጎቶች አሉን፣ አስቸኳይ፣ አንገብጋቢ፣ መሰረታዊ። ነገር ግን ትኩረታችን መሆን ያለበት በራእያችንና በተፈጠርንለት ህልማችን ላይ ነው። ነገር ግን ጠላት አንዳንድ ጊዜ እንዲያውም በፍላጎት ላይ ማተኮር ምንድን ነው? ምክንያታዊ ማደናገሪያ ነው ለጠላት። It's a reasonable excuse ከራእያችን ትኩረት እንድንወጣ። ምክንያቱም ሰው ምን እበላለሁ ምን እጠጣለሁ ቢል ወንጀል እኮ የለውም። የተፈጠረበት ፍላጎት ነው። ፍላጎትን የማሟላት ጉዳይ አይደለም። ትኩረታችንን ግን እዛ ላይ ሲያደርጉ ሰው pursuit of fulfilling his needs ፍላጎቱን የማሟላት ሩጫ ውስጥ ሲገባ ራእዩና ህልሙ ላይ ያለውን ትኩረት በማንሳቱ እድገቱ ሙሉ እንዳይሆን በማድረግ ይሄ አስተሳሰብና መንፈስ እድገታችንን ያስተጓጉላል። ይሄን ልበላችሁ፣ የህይወት ጉዞ፣ የህይወታችን ጉዞ ፍላጎቶቻችንን ሳይሆን ራእያችንን የማሟላት ሩጫ ነው። የህይወት ጉዞ the journey of life፣ የህይወት ጉዞ ፍላጎቶቻችንን ሳይሆን ራእያችንን የማሟላት ሩጫ ነው። Life is a pursuit of your dreams and your visions, not a pursuit of fulfilling your needs. ነገር ግን ራእያችንን ለማሟላት በምናደርገው ሩጫ ፍላጎቶቻችን እንደሚሟሉ የእግዚአብሔር ቃል አስምሮ ይነግረናል። ግን አንዳንድ ጊዜ አንዳንድ ሰዎች በፍላጎቶቻቸው ላይ ትኩረት በማድረግ ራእያቸው ይመታል።
ከራእያቸው በታች ይሆናሉ። የእግዚአብሔር ቃል በመሳፍንት ምዕራፍ 17 ቁጥር 7 ላይ በቤተልሔም ይሁዳ ከይሁዳ ወገን የሆነ አንድ ጎልማሳ ነበር ይላል። እርሱም ሌዋዊ ነበር ይላል። እና ይሄ ሌዋዊ ጎልማሳ አሁን የ pursuit of needs ውስጥ ገባ። ፍላጎቶቹን የማሟላት ሩጫ ውስጥ ገባ። ምን ይላል? ይህም ሰው የሚቀመጥበትን ስፍራ ለመሻት ከከተማው ከቤተልሔም ይሁዳ ወጣ ይላል። ከዚያ ስፍራ dislocate አረገ። ለምን? የሚቀመጥበትን ስፍራ ማለት ኑሮውን በቃ መኖሪያውን ሊፈልግ ማለት ነው። ከዛ በኋላ ሚካም ኤፍሬም ሀገር መጣ። ሚካ ቤት ተገናኘ። ሚካም ጠየቀው፣ ወዴት መጣህ አለው። ቁጥር 9፣ እርሱም ከቤተልሔም ይሁዳ የሆንኩ ሌዋዊ ነኝ፣ የምቀመጥበትን ስፍራ ለመሻት እሄዳለሁ አለው። ሚካም ከእኔ ዘንድ ተቀመጥ፣ አባትና ካህንም ሁነኝ፣ እኔም ልብሶችና ምግብህን በየዓመቱም 10 ብር እሰጥሃለሁ አለው። ሌዋዊም ገባ ይላል። ከዚያ በኋላ ሌዋዊም ከሰውየው ጋር መቀመጥን ፈቀደ። ጎልማሳውም ከልጆቹ እንዳንዱ ሆነለት። ሚካም ሌዋዊም ቀደሰ፣ ጎልማሳውም ካህኑ ሆነለት። በሚካም ቤት ነበረ። ሚካም ሌዋዊ ካህን ስለሆነልኝ እግዚአብሔር መልካም እንዲሰራልኝ አውቃለሁ አለ። የሚገርማችሁ ሚካ አውቆታል፣ የካህኑን potential አውቆታል። በካህኑ ውስጥ ያለውን ራእይ። ይሄ ሌዋዊ ሰው ነው። ሚካ ደግሞ በቤቱ የሚያመልከው አምላክ አለ እና ለሱ ቤት፣ ለአንድ ሰው ቤት፣ ለሚካ ቤት ካህን ሆኖ እንዲቀር ይሄ ሰው የጎተተው ነገር፣ የገፋው ነገር፣ ያ የሌዋዊነት ትልቁ ራእይና ህልሙ እንዳይሟላ በአንድ ሰው ቤት አገልግሎት እንዲቀር ያደረገው ነገር ምንድን ነው? የኑሮ ፍላጎቱ ነው። በላውን እሰጥሃለሁ፣ የምትለብሰውን እሰጥሃለሁ፣ 10 ብር እሰጥሃለሁ ሲለው እዚያ ገባ ይላል። አሁን ፍላጎቱን አተኩሮ ስለሄደ ከራእዩ ጎደለ። ነገር ግን እግዚአብሔር ይመስገን በመካከል እግዚአብሔር ጣልቃ ገባ። መሳፍንት 18 ላይ ከዚያም ይላል አንድ የይሁዳ የአንድ የእስራኤል ነገድ የሚወርሰውን ስፍራ ለመፈለግ ሲሄድ ምን ይላል እግዚአብሔር ቃል? እነዚህም ወደ ከተማ ቤት ገብተው የተቀረጸው ምስል ኤፉዱንም ተራፊኑም ምናምን ወሰዱ። ካህኑንም ምን ታደርጋላችሁ አላቸው። እነርሱም ዝም በል፣ እጅህን ባፍ ላይ ጫን፣ ከእኛ ጋር መጥተህ ካህንና አባት ሁንልን፣ አባትና ካህን ሁንልን። ለአንድ ሰው ቤት ካህን መሆን ወይስ በእስራኤል ዘንድ ለነገድና ለወገን ካህን መሆን ማናቸው ይሻልሃል አሉት። ካህኑም በልቡ ደስ አለው ይላል። ካህኑም በልቡ ደስ አለው፣ ኤፉዱንም ተራፊኑም የተቀረጸው ምስል ወሰደ፣ በሕዝቡ መካከል ሄደ ይላል። አያችሁ፣ በዚህ ሰው ውስጥ ያለው ህልምና ራእይ ለሕዝብና በእስራኤል ዘንድ ለነገድና ለወገን፣ እነሱም አሉት ለአንድ ሰው ቤት ካህን። አንዳንድ ጊዜ ራእያችን የሚመታው፣ የራእይ ዘር የሚመታው የህይወት ፍላጎቶቻችን ላይ በማተኮር ነው። የህይወት ፍላጎቶችን consider ማድረግ ምንም ጥፋት የለበትም። ግን አንዳንድ ሰው በቃ ሁሉ ነገር ሁሉ ምን እበላለሁ፣ ምን እጠጣለሁ፣ ምን እለብሳለሁ፣ በቃ ከፍላጎቶቹ ጋር የተያያዘ ናቸው። Legitimate ነው ፍላጎትን፣ ስለ ፍላጎት ማሰብ። ግን ትኩረታችን እዛ ላይ ሲሆን እንደዚህ ብላቴና በአንድ ነገር በጠባብ ነገር ተወስነን ምን ያደርጋል? Fulfilled needs, unfulfilled dreams። መጨረሻ ላይ ፍላጎቶቻችን ተሟልተዋል። የሚበላው ምንጠጣው፣ even ክፍያም አለው፣ ያ ሁሉ አለ። ግን at the end of the day ሌዋዊነት የእስራኤል ወገን፣ ህዝብ፣ ነገድ ካህንነት ነው። ያንን ጥሎ ለአንድ ሰው ቤት አማልክት አገልጋይ መሆኑ ያመጣበትን ክፍተት መመልከት እንችላለን። ዛሬም በጌታ በኢየሱስ ስም በፍላጎቶቻችን ላይ ትኩረት እያደረግን ህልማችንና ራእያችንን የሚበሉ አንበጣዎች በኢየሱስ ስም የተመቱ ይሁኑ። እግዚአብሔር የተመሰገነ ይሁን። የእግዚአብሔር ቃል ተስፋ ይሰጠናል። ራእያችንን ህልማችንን ስንከተል ፍላጎቶቻችን እንደሚሟሉ የእግዚአብሔር ቃል ይነግረናል። ማቴዎስ ወንጌል ምዕራፍ 6 ቁጥር 31 ጀምሮ ስትመለከቱ ምን እንበላለን፣ ምን እንጠጣለን፣ ምን እንለብሳለን ብላችሁ አትጨነቁ። ይህንስ ሁሉ አሕዛብ ይፈልጋሉ። ይህ ሁሉ እንዲያስፈልጋችሁ የሰማዩ አባታችሁ ያውቃልና። ነገር ግን አስቀድማችሁ የእግዚአብሔርን መንግሥት ጽድቁንም ፈልጉ፣ ይህ ሁሉ ይጨመርላችኋል ይላል። እግዚአብሔር ይመስገን። እግዚአብሔር ፍላጎቶቻችሁን deny አድርጉ አይደለም የሚለው፣ ካዱ አይደለም የሚለው፣ ነገር ግን prioritize አድርጉ። አሁን መንግስቱን የተሰጣችሁን በመንግስት ውስጥ ያለውን የህይወታችሁን ዓላማና ራእይ ፈልጉ። Pursue that፣ ያንን ተከተሉ። ከዚያስ እነዚህ ሁሉ ይጨመሩላችኋል። የሰማይ አባታችሁ የፍላጎቶቻችሁ አቅራቢ አባት ነው። እግዚአብሔር የተመሰገነ። ስለዚህ ፍላጎቶቻችን የተያያዙት ከአምላካችን። እስቲ ዞር ብለን ቁጭ ብለን እንመልከት። ብዙ ፍላጎቶቻችን እኮ ከእግዚአብሔር ዘንድ እንደሆኑ እናውቃለን። እግዚአብሔር ይመስገን። ነገር ግን ዛሬ ፍላጎቶቻችንን እንደ ማመካኛ አድርገን ትኩረታችንን እነሱ ላይ አድርገን ስንሮጥ ራእያችን ዘር ይመታል። በዚህ መንፈስ፣ በዚህ አስተሳሰብ የራእያችን ዘር እንዲበላ የሚያደርጉ አንበጣዎች በኢየሱስ ስም ይወገዱ እንላለን። እኛ የሰማይ አባታችን ፍላጎቶቻችንን እንዲያሟላ እናውቃለን። ታዲያ ተኝተንና ሰንፈን አይደለም። እኛ ሩጫ አለን። ነገር ግን ትኩረታችን እግዚአብሔር የሰጠንን የሕይወት ራእይና ህልም በማሟላት ውስጥ ነው። እሱን ስናደርግ የሰማይ አባታችን ፍላጎቶቻችንን እንደሚያሟላ እናምናለን። ስለዚህ በፍላጎቶቻችን ላይ ትኩረት እንድናደርግ የሚያደርገን መንፈስ የአንበጣው መንፈስ ነው። ይሄንን ራእያችንን የሚበላ መንፈስ ነው። በጌታ በኢየሱስ ስም የተመታ ይሁን ብለን ጨክነን ልንነሳ ያስፈልጋል። እግዚአብሔር የተባረከ ይሁን። ሃሌሉያ። እንግዲህ የእግዚአብሔር መንፈስ፣ የእግዚአብሔር እውነት እንደሚነግረን በዚህ ሐሳብ ላይ ራሳችንን ማስቀመጥ አለብን። ስሙ ለዘላለም የተባረከ ይሁን። ሃሌሉያ። ይሄ አንደኛው አንበጣ ነው። እንግዲህ የራእያችን ዘር ጠላት የሚበላበት አንበጣው አንደኛው በፍላጎቶቻችን ላይ ትኩረት የማድረግ መንፈስ ነው። We shouldn't focus on our needs. We should focus on our calls. እግዚአብሔር በሰጠን ጥሪ ላይ ትኩረት ስናደርግ፣ እግዚአብሔር በሰጠን ራእይ ላይ ትኩረት ስናደርግ ፍላጎቶቻችን እንደሚሟሉ መጽሐፍ ቅዱስ ያስተምረናል። እግዚአብሔር የተባረከ ይሁን። ሁለተኛው የራእያችንን ዘር የሚበላው አንበጣ ሁለተኛው ደግሞ ምንድን ነው? ምኞቶቻችንን የመከተል መንፈስ ወይም ደግሞ pursuing our ambitions። ምኞት የምለው ቃል necessarily ክፉ ምኞት ላይሆን ይችላል። ምኞት፣ ambition፣ አንዳንድ ሰው መሆን ያለበትን ሳይሆን መሆን የሚፈልገውን ነው የሚከተለው። አንዳንድ ሰው ማድረግ ያለበትን ሳይሆን ማድረግ የሚፈልገውን ነው። እንዲያውም የዚህ ዓለም መንፈስ እኮ የተዋቀረው ምንድን ነው? ሕፃናት እንኳን ስጠይቅ ስታድግ ምን መሆን ትፈልጋለህ ነው የምንለው። ነገር ግን የህይወት ንድፍ የተያዘው በእኛ ፍላጎት ውስጥ አይደለም። እግዚአብሔር ያዘጋጀውን ስራ እንድንመጥን አድርጎ ነው ፋሽን ያደረገን የነደፈው ህይወታችን። ስለዚህ እኔ basically ከራእይ የሚያፋታ አንድ የተለመደ ጥያቄ ይሄ ነው። ስታድግ ምን መሆን ትፈልጋለህ? በ6 ዓመቱ ፖሊስ መሆን እፈልጋለሁ ያለ በ12 ዓመቱ ጠይቁት surgeon ይላል። በ16 ዓመቱ ጠይቁት ደግሞ ኢንጂነር ይላል። የህይወት ሩጫና ራእይ ከፍላጎት ጋር የተያያዘ አይደለም። I don't want to be what I want to be. I want to be what I have to be. ልደረግ እንድሆን የተፈጠርኩበትን ነው መሆን ያለብኝ። እንዳደርግ የተፈጠርኩበትን ነው ላደርግ ያለብኝ። ብዙዎቻችን ሳናስተውሉ፣ ምክንያቱም ambition በራሱ ክፉ አይደለም። ከራእይና ከህይወት ሩጫ ጋር ሲታይ ነው ክፉ የሚሆነው እንጂ በራሱ ሰው ambitious ነው፣ ምንም ችግር የለበትም። ነገር ግን ሁልጊዜ ambition ኣችን ከ vision ኣችን ጋር ወይም ምኞታችን ከራእያችን ጋር ቢዛመድ ደግሞ መልካም ነው። እግዚአብሔር የተመሰገነ ይሁን። አሁንም ይሄን ነገር ልበላችሁ፣ የህይወት ጉዞ የምንመኘውን የመሆንና የማድረግ ሩጫ ሳይሆን በራእያችን ቅኝት መሆንና ማድረግ ያለብንን የመሆንና የማድረግ ሂደት ነው። የህይወት ጉዞ የምንመኘውን የመሆንና የማድረግ ሩጫ ሳይሆን በራእያችን ቅኝት መሆንና ማድረግ ያለብንን የመሆንና የማድረግ ሂደት ነው። So እኔ መሆን ያለብኝ፣ መሆን የሚገባኝ መሆን ያለብኝን ነው። ማድረግ የሚገባኝ ማድረግ ያለብኝን ነው። I should do what I have to do, not what I want to do። አንዳንድ ጊዜ በዚህ ዘመን አይታችሁ እንደሆነ በአገልግሎት ሴክተር እንኳን፣ በአገልግሎት ሁኔታ እንኳን ብዙ ሰዎች አሁን ለምሳሌ በአገልግሎት ጸጋ እንኳን መሆን የሚፈልጉትን ይመርጣሉ። እንዲህ መሆን፣ አንዳንድ አገልጋዮችም እናስታቸዋለን። እንትን መሆን ትፈልጋለህ፣ ነቢይ መሆን ትፈልጋለህ፣ ሐዋርያ መሆን ትፈልጋለህ፣ ወንጌላዊ መሆን ትፈልጋለህ ብለን በፍላጎት ላይ የህይወት ሩጫቸው እንዲቃኝ እንፈልጋለን። ይሄ ትክክል አለ። አንዳንድ ጥሩ ነገሮች አሁን ለምሳሌ በሀገራችን የተነሱት ጠቅላይ ሚኒስትር በጣም ብዙ ሰው inspire አድርገዋልና አሁን ህፃናት ሁሉ ሲጠይቁ ጠቅላይ ሚኒስትር ነው መሆን የሚፈልገው። እና ambition ከምናየው ነገር ጋር የተያያዘ ነው። ያን መፈለግ መጥፎ አይደለም። ነገር ግን የፈለግነው ነገር ከተጠራንበትና ከተሰራንበት ነገር ጋር ተያያዥነት አለ ወይ ብሎ መጠየቅ ደግሞ አስተዋይነት ነው። እግዚአብሔር የተመሰገነ። ምክንያቱም የህይወት ጉዞ የምንመኘውን የመሆንና የማድረግ ሩጫ አይደለም። ነገር ግን በራእያችን ቅኝት ውስጥ መሆንና ማድረግ ያለብን ምንድን ነው?
ሃሌሉያ። ምክንያቱም የራእይ ትንሽ የለውም፣ የጥሪ ታናሽ የለውም። በእያንዳንዳችን ሕይወት ውስጥ ያለውን ነገር ራእይና ጥሪ maximize ካረግን ጠቅላይ ሚኒስትርም ባንሆን፣ prophet ም ባንሆን፣ ፓስተርም ባንሆን፣ ምንም ነገር ባንሆን፣ የተመኘነውን ባንሆን፣ ነገር ግን በተሰጠንና ሁኑ በተባልነው ነገር ውስጥ ያን ነገር maximize ካደግንበት ያ ነገር impactful ያደርገናል፣ ተጽዕኖ አምጪዎች ያደርገናል። እግዚአብሔር የተመሰገነ ይሁን። ሃሌሉያ አሜን። ስለዚህ አንዳንድ ጊዜ pursuing your ambition might lead to losing your vision። አንዳንዴ ምኞቶቻችንን መከተል ራእያችንን መጣል ሊሆንብን ይችላል። ስለዚህ ተጠንቀቅ ማድረግ አለብን። ዮሐንስ ወንጌል ምዕራፍ 1 ቁጥር 18 ላይ ምን ይላል? ኢየሱስ ክርስቶስ ለጴጥሮስ ባደረገው ንግግር ነው። እውነት እውነት እልሃለሁ አንተ ጎልማሳ ሳለህ ወገብህን በገዛ ራስህ ታጥቀህ ወደምትወደው ትሄድ ነበረ። ራስን equip አድርገህ በራስ ambition ትሮጥ ነበረ። በሸመገልክ ጊዜ ግን እጆችህን ትዘረጋለህ፣ ሌላውም ያስታጥቅሃል፣ ወደማትወደውም ይወስድሃል። አያችሁ፣ አሁን ከእድገት ጋር የተያያዘ ነው። ከ ambition ይልቅ በ vision የመሮጥ ነገር አንተ ላትወደው ትችላለህ፣ ነገር ግን እግዚአብሔር ለአንተ የወደደው ነገር ነው። መውደድና አለመውደድ ከስሜት ጋር የተያያዘ አይደለም። But it might not be in the domain of your ambition. በምኞትህ ክልል ውስጥ ላይሆን ይችላል። እግዚአብሔር ግን ይከብርበታል። ከላይ አለ በምን አይነት ሞት እግዚአብሔርን ያከብር ዘንድ እንዳለው ይላል። በምን አይነት ሞት እግዚአብሔርን ያከብር። የራእይ ፍጻሜው እግዚአብሔርን ማክበር ነው። የእኛ መክበር ሳይሆን የእግዚአብሔር መክበር ነው። ራእይ ልዩነቱ ክብሩ ለእግዚአብሔር ነው። እግዚአብሔር የሚከብርበት፣ በእግዚአብሔር መክበር እኛ የምንመሰገንበት ሂደት ነው የህይወት ራእይና ህልም። እግዚአብሔር የተመሰገነ። Ambition ግን ብዙ ጊዜ ለራስ ክብር ነው። የኛ ፍጻሜ ማማር፣ የኛ ክብር መታየት ነው የ ambition ስሌቱ። የ vision የራእይ ስሌቱ ግን የእግዚአብሔር ክብር ነው። እግዚአብሔር የተመሰገነ ነው። ስለዚህ ዛሬ ምኞትን የመከተል መንፈስ ምን ያህል ራእይን እንደሚያጠቃና ከራእይ ክልል እንደሚያስወጣ፣ ያ ሲሆን ደግሞ ቅድም እንዳየነው ራእይና እድገት ተያያዥነት አለው። እድገታችንም እንደሚስተጓጎል የእግዚአብሔር ቃል አሳይቶኛል። በእግዚአብሔር ቃል ውስጥ አንድ ምሳሌ ልስጣችሁ። ምኞታቸውን ሲከተሉ ራእያቸውና የራእይ ስፍራቸውን የጣሉ ሰዎች በተመለከተ አንድ ምሳሌ ብቻ ልስጣችሁ። ሁለተኛ ዜና ምዕራፍ 26 ቁጥር 16፣ ንጉሥ ዖዝያን በጣም ጥሩ ንጉሥ ነበረ። በእስራኤል ላይ በጣም መልካም ነገር ያደረገ፣ እስራኤልን ያለማ፣ protect ያደረገ ትልቅ ንጉሥ ነበር። እግዚአብሔር ያከናወነለት ንጉሥ ነበር እና ይሄ የመከናወኑ ነገር ambitious አረገውና ቁጥር 16 ላይ ነገር ግን በበረታ ጊዜ ይላል ለጥፋት ልቡ ታበየ፣ አምላኩንም እግዚአብሔርን በደለ፣ ወደ መቅደስ ገብቶ በዕጣን ላይ አጠነ ይላል። ቁጥር 18 ንጉሡም ዖዝያንን እየተቃወሙ ዖዝያን ሆይ ዕጣን ማጠን የተቀደሱት የአሮን ልጆች የካህናቱ ሹመት ነው እንጂ ለእግዚአብሔር ታጥን ዘንድ ለአንተ አይገባህም አሉት። This not your calling። አንተ ንጉሥ ነህ፣ ማጠን የሚገባቸው ካህናቱ ሌዋውያን ናቸው አሉት። በድለሃልና ከመቅደሱ ውጣ፣ ከአምላክህም ከእግዚአብሔር ዘንድ ክብር አይሆንልህም አሉት። ዖዝያንም ተቆጣ፣ የሚያጥንበትንም ጥና በእጁ ነበረ። ካህናቱንም በተቆጣ ጊዜ በካህናቱ ፊት በእግዚአብሔር ቤት ውስጥ በዕጣኑ መሠዊያ አጠገብ ሳለ በግንባሩ ላይ ለምጽ ታየ ይላል። ታላቁም ካህን አዛሪያ ካህናቱም ሁሉ ተመለከቱት፣ እነሆም በግንባሩ ላይ ለምጽ ነበረ፣ ፈጥነውም አባረሩት። እርሱም ደግሞ እግዚአብሔር ቀስፎት ነበርና ይወጣ ዘንድ ቸኮለ። ንጉሡም ዖዝያን እስኪሞት ድረስ ለምጻም ነበረ። ለምጻምም ሆኖ ከእግዚአብሔር ቤት ተቆርጧልና በተለየ ቤት ይቀመጥ ነበረ። ልጁም ኢዮአታም በንጉሱ ቤት ላይ ሆኖ በምድሩ ሕዝብ ላይ ይፈርድ ነበር። ወገኖቼ ይሄ ሰው ambition ኑን በቃ ካህንስ ብሆን ባጥንስ ብሎ በዚያ አቅጣጫ ስለሄደ even የተሰጠውንና ያገለግልበት የነበረውን የንግስና ዙፋንና አገልግሎት እንደተቀማ እግዚአብሔር ቃል ይነግረናል። He lost his vision in pursuing his ambition. ምኞቱን በመከተሉ ራእዩን ጣለ፣ ጥሪውን ጣለ፣ ስፍራውን ጣለ፣ ስልጣኑን ጣለ። በመጽሐፍ ቅዱስ ላይ በእስራኤል ነገስታት ዘመን በሕይወት እያለ ቀጣዩን ንጉስ ያነገሰ ንጉስ ሰለሞን ብቻ ነው፣ ንጉስ ዳዊት ብቻ ነው። ሌሎቹ ሁሉ ሲሞቱ ነው ልጆቻቸው የሚተኩት። እዚህ ላይ ግን ትክክል ባልሆነ ሁኔታም ቢሆን ይሄ ሰው በሕይወት እያለ ለምጽ ስለተመታ Ambition ኑ ከ vision ኑ ስለቆረጠው የተጠራበትና የተቀባበትን የንግስና ስራ እንኳን እንዳይሰራ ልጁ ነበር በእስራኤል ላይ የሚፈርድ የነበረው፣ እሱ በሌላ ቤት ተቀምጦ። ስለዚህ ዛሬም ራእያችንን የሚገለው ሌላ ነገር የምኞት ሩጫ ነው። በቲቪ ያየነውን፣ በጋዜጣ ያነበብነውን፣ በመጽሐፍ የተተረከልንን ሆኖ ለመገኘት ሁሉ አካል role model ኣችን ሊሆን አይችልም። ዛሬ ዓለም ትውልዳችንን እያበላሸበት ያለው ነገር እስቲ ተመልክቱ። ዛሬ ከ75% በላይ የቴሌቪዥን የፊልም ግብአቶች የሚያሳዩን የሰዎች ትልቅነት፣ የሰዎች ታላቅነት የተያዘው ከ entertainment ጋር ነው፣ ከአዝናኝነት ጋር ነው። ስለዚህ ዛሬ ወጣቶቹን ጠይቁ። ምን መሆን ትፈልጋለህ ብትሉት አሁን በዚህ ዘመን ወጣቱን ብታዩት እግር ኳስ ተጫዋች፣ ፊልም actor፣ ሙዚቀኛ፣ ሁሉ ነገራችን ኢትዮጵያ ውስጥ እንኳን ባሉ ቴሌቪዥኖች የምናምን Idol ምናምን የሚባሉ talent show ዎች ስንት ናቸው? Talent ኦቹ ከምን ጋር የተያዙ ናቸው? ብዙዎቹ ከማዝናኛ ጋር የተያዙ ናቸው። ስለዚህ ዛሬ ፖለቲከኛ፣ ሳይንቲስት ምናምን ለመሆን የሚመኝ የለም። ይሄ ሁሉ ጠላት ያቀነባበረው በምኞት ቀመር ብዙ ወጣቶችና ሕፃናት ራዕይ አልባ እንዲሆኑ የሚያደርግ ነው። ስለዚህ እኛም ከፊት የቀደምነው ምኞታችንን ሳይሆን ራዕያችንን በመከተል እግዚአብሔር ያደረገንን ሆነን አድርጎ ያለንን አድርገን የመገኘት አቅም ማዳበር አለብን። ይሄ አንበጣ በኢየሱስ ስም የተመታ ይሁን። ምኞትን የመከተል እንዳልኳችሁ ምኞት በራሱ ክፉ አይደለም። ክህነት ምን ክፋት አለው? ሄዶ ማጠን ለእግዚአብሔር ምን ክፋት አለው? በራሱ እኮ የለውም። ነገር ግን አልተሰጠህም። This is your ambition, not your vision። ባልተሰጠው ነገር ላይ መሮጥ ራእይን መጣል ያደርጋል። እድገትም ይስተጓጎላል። ተለይቶ መቀመጥ፣ አለማደግ፣ ከተሰጠን ነገር መነጠቅ እንደሚሆን የእግዚአብሔር ቃል ያሳየናል። እግዚአብሔር የተመሰገነ ይሁን። ስለዚህ በዚህ የእግዚአብሔር እውነት እያየን በምኞትን የመከተል አንበጣም እንበላዋለን፣ ዛሬ እንመታዋለን። እኔ ምኞቴን ሳይሆን ራእዬን እከተላለሁ። እግዚአብሔር ትሆናለህ ያለኝን በመሆን፣ ታደርጋለህ ያለኝን በማድረግ ለእግዚአብሔር ክብር አመጣለሁ። እዚህ ላይ ጴጥሮስን ቅድም ያለው ምንድን ነው? በምን አይነት ሞት እግዚአብሔርን ያከብር ዘንድ። ብዙዎቻችን በሞት እግዚአብሔርን ማክበር ያለ አይመስለንም። ነገር ግን ይሄ ሞት ምላችሁ አካላዊ ላይሆን ይችላል። ነገር ግን ego ኣችን ሞቶ እኛ ሳንታይ እሱ ታይቶ፣ እኛ ሳንከብር እሱ ከብሮ በፍጻሜው ለእግዚአብሔር የእግዚአብሔር ክብር መገለጫዎች መሆን ምን ያህል ambitious እንደሚያደርገን አላቅም። ብዙዎቻችን አያደርገንም። የሚታየን የራሳችን ክብር፣ ይሄ የ ambition ሩጫ ነው። ይሄን መንፈስ በጌታ በኢየሱስ ስም እግዚአብሔር ይምታው። ለራእያችን ambitious መሆን እንችላለን። ራእያችን የምኞታችን ይዘት ሊሆን ይችላል። ያ ሲሆን አቅም እንጨምራለን። በምኞት መከተል ግን የራእይን ዘር የሚበላ አንበጣ ነው። እግዚአብሔር በኢየሱስ ስም ከሕይወታችን ይምታው። እንግዲህ ቅዱሳን እነዚህ ራእይን የሚበሉ አንበጦች ናቸው። በሚቀጥለው ክፍለ ጊዜ ሁለት የሚቀሩ የራእይን ዘር የሚበሉ አንበጦች ምን እንደሆኑ ደግሞ ሁለት የሚቀሩ አሉ። ከዛ በተጨማሪ የሚቀጥለው ትምህርታችን ላይ እምቅ አቅምን ወይም potential ን ደግሞ የሚበሉ አንበጦች ምንድን ናቸው የሚለውን ጨምረን እንነጋገራለን። ዛሬ በእነዚህ ነገሮች ላይ እያሰላሰልን በእግዚአብሔር ፊት እንሆናለን። ለጌታ የምንሰጠውን እያወጣን ሁላችንም በጸሎት መንፈስ እንሆናለን። አሁን background ሙዚቃ ይከፈትልንና ያንን አምልኮ እየሰማን ሕይወታችንን እስቲ እንየው። ምን ያህል በፍላጎቴ ላይ ትኩረት አድርጌያለሁ? በፍላጎት ላይ ትኩረት ማድረግ ራእይን ዘር የሚበላ አንበጣ ነው ወገኖቼ። አንዳንዴ ለሰዎች noble ነው ይሄ ነገር። አንዳንዴ ሰዎች ፍላጎቶቻቸው ላይ ስላላተኮሩ ቸልተኞች ሊመስሉ ይችላሉ። ራእያችን ላይ ካተኮርን ፍላጎቶቻችንን የሚያሟላ አምላክ አለን። ክብር ለኢየሱስ ይሁን። ስለዚህ ሁላችንም በዚህ መንፈስ ሆነን ይሄንን አንበጣ እስቲ እንብላው፣ ዛሬ እንምታው፣ እናጥፋው። እኔ በራእዬ፣ በተልእኮዬ፣ በጥሪዬ ላይ እንጂ በፍላጎቶቼ ላይ አላተኩርም። እንደዚሁም ደግሞ ሃሌሉያ ምኞቴን አልከተልም። ሩጫ የህይወት ሩጫና ጥሪዬን ነው። ምንድን ነው የህይወት ሩጫዬ? ምንድን ነው የህይወት ራእዬ ለምትሉ እግዚአብሔር ይገልጥላችኋል። እንደዚሁም ደግሞ በ screen ኑ ላይ በምታዩቸው ስልክ ቁጥሮች ብትደውሉልን ስለ ህይወት ሩጫ፣ ስለ ህይወት ራእይ፣ ስለ ህይወት ህልም ምንነት ልናስረዳችሁ፣ የምታነቧቸውና የምትሰሟቸውንም ነገሮች ልንጠቁማችሁ እንችላለን። እግዚአብሔር ይመስገን። በዚህ ነገር ግን በውስጣችሁ ያለ ዘር ካለ እሱ ያድጋል። አሁን ሁላችንም ለጌታ የምንሰጠውን አንስተን እንጸልያለን። ሃሌሉያ። አንበጣውን እበለዋለሁ። ይሄንን ህይወቴን የሚበላው፣ ለእድገቴ የሚሆነውን የራእዬን ዘር የሚበላውን ይሄን አንበጣ ፍላጎቶቼ ላይ እንዳተኩር፣ ፍላጎቱ ላይ የማተኮር መንፈስ የሚያጠምደኝን፣ ምኞቴን የመከተል መንፈስ ላይ የሚያጠምደኝን ይህን አንበጣ ዛሬ በኢየሱስ ክርስቶስ ስም እመተዋለሁ፣ አስወግደዋለሁ። እግዚአብሔር አባት ሆይ እናከብርሃለን። ዤሎ ክራፓዚያኖ ዳባካ ኤሌብሩቫ ካስታፕራጂኒዮስ። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። ኢየሱስ እናከብርሃለን፣ እናመሰግንሃለን። አምላካችንና አባታችን ለጌታ የምንሰጠውን እናወጣለን። በቴሌቪዥን መስኮት ላይ በምታዩቸው የቤተ ክርስቲያኒቱ የባንክ አካውንቶች መላክ ትችላላችሁ። ስጦታችሁን፣ አስራትና መባችሁን የዚች ቤተ ክርስቲያን አብሮ ሰራተኞች፣ እንደዚሁም በአንድም በሌላም ሁኔታ የምትመለከቱ ይህን አገልግሎት ለመደገፍ የምትፈልጉ ሰዎች ደግሞ ነፃ ስጦታችሁን መስጠት ትችላላችሁ። አስራታችሁ ለቤተ ክርስቲያናችሁ ለምትገለገሉባት ቤተ ክርስቲያን እንድትሰጡ፣ ለእኛ አይደለም አስራት የምትሰጡት፣ አስራታችሁን ለምትገለገሉባት ቤተ ክርስቲያን። ነገር ግን ስጦታችሁን፣ መባችሁን በተለያየ ደረጃ ይህን አገልግሎት ለመደገፍ ማድረግ ትችላላችሁ። የዚች ቤተክርስቲያን አብሮ ሰራተኞች ግን አስራታችሁን፣ መባችሁን፣ ስጦታችሁን በስክሪኑ ላይ በምታዩቸው አድራሻ የባንክ አካውንቶች ማስቀመጥ ትችላላችሁ። ወይም ደግሞ በዚህ መልክ አዘጋጅታችሁ ለቤተክርስቲያን አገልግሎት ደውላችሁ ስጦታ ማስገባት እፈልጋለሁ ማለት ትችላላችሁ። እግዚአብሔር የተመሰገነ ይሁን። ሃሌሉያ። ሺሎቫዛ ካፕራላቫዲያኖስ ኤጋኩፓቪያኖስ። አምላካችንና አባታችን ሆይ ዛሬ ይሄ አንበጣ ከህይወታችን የተበላ ይሁን በኢየሱስ። እግዚአብሔር አምላካችን ሆይ የራእያችንን ዘር የህልማችንን ዘር የሚበላ አንበጣ፣ እድገታችንንም የሚያስተጓጉል መንፈስ በኢየሱስ ስም የተወጋ ይሁን፣ የተወገደ ይሁን። አምላካችንና አባታችን ሆይ በፍላጎቶቻችን ላይ ትኩረት እንድናደርግ የሚወድ መንፈስ፣ የሚያቀናጅ መንፈስ ከላያችን ላይ የተወገደ ይሁን። እግዚአብሔር ሆይ በህይወት ራእያችን፣ በህይወት ጥሪያችን፣ በህይወት ህልማችን ላይ ትኩረት እንድናደርግ መንፈሳችንን ለውጥ፣ አስተሳሰባችንን ለውጥልን። አንበጣው ይበላ፣ ይሄ አጥፊ አንበጣ ይበላ። እግዚአብሔር ሆይ ከምናየው ከምንሰማው፣ ያዋጣል፣ ይወደዳል፣ ደስ ያሰኛል ከምንለው ነገር ተነስተን የያዝነውን የምኞት ሩጫ እንድናቆም ምኞትን የመከተል መንፈስ፣ ምኞትን የመከተል መንፈስ ይሄ አንበጣ የተበላ ይሁን በኢየሱስ ስም። ህዝብ ሁሉ ራእዩን የህይወት ጥሪውን ይከተል ዘንድ፣ አንተ ያረከውን ይሆን ዘንድ፣ አንተ ያዘዝከውን ያደርግ ዘንድ፣ ትቃኘው ዘንድ በኢየሱስ ስም እጸልያለሁ። አምላኬና አባቴ ሆይ አከብረሃለሁ፣ አመሰግንሃለሁ። ይሄን ስጦታ በእምነት በፍቅር በደስታ እንሰጥሃለን። አንተም በደስታ ተቀበለን። አሜን። ቅዱሳን እግዚአብሔር የተመሰገነ ይሁን። እንግዲህ የዛሬውን ፕሮግራማችንን በዚህ እንጨርሳለን። እሁድ በኤልሻዳይ ቴሌቪዥን ከ3 ሰዓት ተኩል ጀምሮ በፌስቡክ ቀጥታ፣ በዩቲዩባችን እንደዚሁም በኤልሻዳይ ቴሌቪዥን እንደዚሁ እንገናኛለን። የሚቀጥለው ፕሮግራም እስክንገናኝ ሻሎም። God bless you.